YouTube፣ wagwan አርሰናላውያን፣ wagwan Gunners፣ እንዴት ናችሁ? ሰላም ናችሁ? አለን፣ እግዚአብሔር ይመስገን። ሳሚ እባላለሁ ለማታቁኝ፣ ሳሚ Gunner ደግሞ የ YouTube channel ስም ነው። የአርሰናል ደጋፊዎች፣ ስፖርት ወዳጅ፣ ስለ አርሰናል መስማት የሚያስደስታችሁ ሁላችሁ ምን ትጠብቃላችሁ? Subscribe subscribe በማድረግ የ YouTube channel ቤተሰብ መሆን ትችላላችሁ። ደስ በሚል ድባብ ነው ከቻሳ ያልኩት ዛሬ። ደስ በሚል ድባብ North London derby፣ የሰሜን ለንደኑን ደርቢ 2-1 በሆነ ውጤት ረሚም አድርገናቸዋል። ቶትናም ዶሮዋን ገነጣጥለን አልበላናትም። ምክንያቱም እሮብ ነው፣ እሮብ ነው ይለፈን ብለን ገነጣጥለን ጥለናታል ዶሮዋን። ደስ የሚል ቀን ነበር። እውነት ለመናገር አርሰናላውያን እንኳን ደስ አላችሁ። We deserve, listen፣ ተጎድተን አስቸጋሪ ጊዜያት አሳልፈናል። Last week ሶስት አራት ጨዋታ ልክ አልነበርንም። Yeah፣ ተመልሰን ቦታችን ላይ መተናል፣ አግኝተናታል። Yeah, let's keep winning፣ እሱ ነው ዋና ነገር የሚያስፈልገው። Yeah፣ አንዴ እስኪ we love Arsenal, we do, we love Arsenal, we do, we love Arsenal, we do, oh Arsenal, we love you እያልን ነበረ ደርቢ ስሜቱን የጀመርነው። What do you think of Tottenham, you are shit እያልናቸውም ነበረ። Yeah፣ ደርቢው ጨዋታ በጣም ደስ ይላል። እንደተለመደው ቶትናም መታ ቀምሳ ሄዳለች። ረሚም ነው የተደረገችው። አባቴ በጣም ደስ የሚል ቀን ነበረ። ለሁላችሁም የአርሰናል ደጋፊዎች እንኳን ደስ አላችሁ፣ እንኳን ደስ አለን። በጣም በሚገርም ሁኔታ ነበር ጨዋታው የጀመረው። እስኪ ወደ ጨዋታው አንዳንድ ነገሮች እንግባ። የተወሰኑ point ኦችን እዚህ ጋር ይዣለሁ። ጨዋታው ከመጀመሩ በፊት የአርሰናል ደጋፊዎች ጋብርኤል ጄሱስ የሚል የተጻፈበትና like stay strong ምናምን የሚል የድጋፍ ድጋፋቸውን ለጋብርኤል ጄሱስ በማሳየት ነበር ጨዋታው የጀመረው። ከዛም ጨዋታውን በሚገባ like under control አድርገን ነበር የጀመርነው። Everything ተቆጣጥረን በሚገርም የቡድን ቅንጅት፣ ደስ በሚል የጨዋታ ሞራል፣ ደስ በሚል ተነሳሽነት ነበር ጨዋታውን የጀመርነው። እሱም stats ኡ ይነግራችኋል። በቃ the first 10 minutes አራት corner well dominate ነበርን። የመጀመሪያዋን የጎል እድል ለመፍጠር 3 ደቂቃ ብቻ ነበር የፈጀብን። ያው ስተርሊንግ ኳሷን መጠቀም አልቻለም፣ ሳይደርስባት ቀርቷል። ከዛም በኋላ ሁለት chance ኦች፣ ጥሩ ጥሩ የሚባሉ ሁለት chance ኦች አግኝቶ ትሮሳርድ እንዲሁ ሳይጠቀምበት ቀርቶ yeah ጨዋታውን ተቆጣጥረነዋል። ግን ያ የሚታወቅብን የመጨረሻዋ final third ላይ ኳሶቹን አጋጣ ላይ ያገኘናቸውን እድሎች ወደ ጎል የመቀየር ችግር ነበረብን። ዛሬም ለዛ ነው 2-1 ያለቀው። ይሄ ጨዋታ 4-1 ምናምን የሚያልቅ ጨዋታ ነበር። Anyways ደስ በሚል የጨዋታ ታክቲክ ጨዋታው ጀመረ። ከዛ እንዳልኳችሁ ሙሉ ለሙሉ በሚባል ደረጃ ጨዋታውን ተቆጣጥረነው ነበረ። የመጀመሪያ 15 ደቂቃ ምን ያህል dominate እንደነበረ ልነግራችሁ ነው። የ ball possession ኑ ቶትናም area ላይ ወይ ደግሞ በቶተንሃም final third 52%፣ መሀል ላይ 42%፣ አርሰናል ላይ 6%፣ አርሰናል የግብ አካባቢ ላይ 6% ብቻ ነበር ቶትናም ኳስ ወይ ደግሞ ኳሱ possess ሲያደርግ የነበረው። ደስ በሚል ሁኔታ ነበር ጨዋታውን የጀመርነው። ግን ያ በ21ኛው ደቂቃ እነሱም በ counter attack የሄዱትን ኳስ፣ cross የተደረገ ኳስ ጋቢ our fucking defender በሚገርም ሁኔታ ኳሷን ወደ ኮርና በማውጣት ለግብ ይችን ታክል ብቻ የቀራት አጋጣሚ ወደ ኮርና ቀይሮ ቶትናሞች 1-0 ከመምራት አቁሟቸዋል ማለት ነው። ከዛም በኋላ በ like የተሻማው ኳስ ሶላንኪዊ የሞከረውን ኳስ ዳቪድ ራያ በሚገርም ሁኔታ save አድርጎ አዛች 21 እና 21ኛውና 22ኛ ደቂቃ ላይ ትንሽ አስፈሪ የሚመስል ነገር በቶትናሞች አማካኝነት ተፈጥሮ ነበር። ከዛ በፊት ግን በጣም ኳሱን dominate አድርገን ነበረ።
ከዛም ብዙ አልቆዩም ቶትናሞች በሚያስጠላ መልኩ ውለዋለው እና አንዳንድ የመከላከል position አያያዝ አርሰናል ብዙም ጥሩ አልነበረም። እሱ ላይ set piece ነበር። Cross ኡ cross ሲደረግ ሶንን mark ያደረገው ተጫዋች አልነበርም። So ሰን volley የመታት ኳስ deflect አርጋ ሳሊባን ወደ ጎልነት ተቀየራ። 1 ቶትናም 0 አርሰናል። Yeah፣ በጣም አስፈሪ ነበር። Again ምናምን ደግሞ እንደገና ምናምን ብለን ትንሽ ደንገጥገጥ ብለን ነበረ። ግን አርሰናል ድጋሚ ኳሱን በሚገባ control ማድረግ ችሏል። ከዛም በኋላ 40ኛው ደቂቃ set piece again, ኦሌ ኦሌ፣ set piece again, ኦሌ ኦሌ፣ set piece again, set piece again, set piece again, ኦሌ ኦሌ። Set piece ከማዕዘን የተሻማውን ጋብርኤል የገጨውን ኳስ ሶላንኪ በራሱ መረብ ላይ ወዘወዘው። 1 አቻ መሆን ቻልን። በቃ ቶትናሞች አልነበሩም ማለት ይቻላል። ኳሱን ሙሉ ለሙሉ ነበር control ያደረግነው። ከዛም በኋላ ትሮሳርድ ሁለተኛ ጎሉን ሲያስቆጥር ደስ የሚል ኳስ ነበረ። ኳሱ አመጣጡ ቶማስ ፓርቴ እዚህ ላይ መደነቅ አለበት። ኳሱን ያስጣለው እሱ ነው። ከዛም በኋላ በአንድ አስገራሚ pass ኦዴጋርድ የምናቃት pass በቆረጣ ለትሮሳርድ የሚገርም ኳስ አቀበለው። ትሮሳርድን በግራ እግሩ ወዘወዘው እላችኋለሁ። ወዘወዘው ወዘወዘው። ከዛ በኋላ 2-1 በሆነ ውጤት ትሮሳርድ ጥሩ እንቅስቃሴ ማድረግ ችሎ ነበር። ትሮሳርድ ምንድን ነው ያደረግከው? ፔድሮ ፖሮን ያደረግከው ነገር illegal ነው፣ አይቻልም፣ ነውር ነው። ካካ በስመ አብ ወልድ። ኧረ በዘርዘራችሁ አይድረስ፣ በዘራችሁ እንዳይደርስ፣ በፖሮ የደረሰው ነገር በዘራችሁ እንዳይደርስ። እዚህ ጋር maybe ላስቀምጥላችሁ ሞክራለሁ። Editor ኣችን ጆሲ እንግዲህ ተጠበቢበት እዚህ ጋር yeah። ከዛም በኋላ 2-1 በሆነ ውጤት ወደ ረፍት መውጣት ቻለን። Yeah፣ ከዛ second half ጀመረ። Second half yeah ብዙም ቀዝቀዝ ባለ ሁኔታ ነበር የጀመረው፣ ግን የተወሰኑ chance ኦችን ያኔ መፍጠር ችለን ነበረ። ካይ ሃቨርትስ ከ wing የተሻማለትን ኳስ ጥሩ አድርጎ መጠቀም ይችል ነበር። Cross የተደረገለትን ኳስ yeah በደንብ ያው shoot on like አቅጣጫውን ወይ ደግሞ target ኡን ማግኘት ችሏል። ግን ያ ፊት ለፊት ነበርና ለቶትናሙ በረኛ ብዙም ችግር ሲፈጥርበት አላየንም። ከዛም በኋላ በፕረስ በማድረግ የተገኘ chance ነበረ። Already ካይ ሃቨርትስ ለስተርሊንግ ሰጠው። ስተርሊንግ አልተጠቀሙበትም። እንደነገርኳችሁ chance ኦች ተፈጥረው ነበር፣ ግን still we have to be clinical at the final third። እሱን ነገር ማስተካከል መቻል አለብን። እንደዛ ባይሆን ኖሮ ይህን የምናወራው ስለ 4-1 ድል ነበር የሚሆነው። Anyways ዋናው 3 ነጥብ ነው። እዚህም ፍጭው እዛም ፍጭው ዱቄቱን አምጪው ነው ነገሩ። Yeah፣ ከዛ በኋላ የሚገርመው ዛሬ ላይ የጨዋታው ኮከብም ጋብርኤል ማጋሌዝ ነው። ጎሉንም አስቆጥሯል በሚገርም ሁኔታ። ቅድምም ከረፍት በፊትም 20ኛው ደቂቃ አካባቢ ላይ mention እንዳረኩላችሁ ያደረጋት ሶላንኪ ሊያስቆጠር የነበረውን ወደ corner ያወጣት ኳስ ላይ almost ጎል የምትባል ነገር ነበረች። ከዛም በኋላ ሶላንኪ አንድ ለጎል የቀረበ ኳስ ሞክሮ ነበረ። በሚገርም ሁኔታ ነው ጋብርኤል block ያደረገው። በቃ ሶላንኪ ጋብርኤል ኪስ ውስጥ ነበረ። ማየት ተቸግረን ነበር። ሶላንኪ አልነበረም። ያው ያየነው own goal ሲያስቆጠረና ትንሽ ምንድን ነው የጋብርኤል ኪስ አካባቢ ላይ እብጠት አለ ብለን ቀረብ አድርገን ስናየው ለካ ሶላንኪ ነው። ሳቁ ዛሬ Gunners ሳቁ። የኛ ቀን ነው፣ የኛ ቀን ነው ሆነን ለመናገር yeah። ከዛም በኋላ ብዙም አርሰናል የጨዋታ እቅዱን more ለመከላከል የሚሆኑ ልጆችን እየቀየረ አንዳንድ ለውጦችን እያደረገ ነበር። Listen፣ አንድ ተጫዋች እናንሳ ዛሬ፣ one of our one, one of our own, one of our own, ማይልስ ሉዊስ ስኬሊ A kid become a man። ታዳጊያችን ጀግና ወንድ ወጥቶታል። ኩሉሴቭስኪን ቀጥ አድርጎ ነው የያዘው። ጆንሰንም ተቀይሮ ገባ። ሁለት የተለያየ አይነት የማጥቃት style ያላቸው ተጫዋቾች በሱ በኩል ፖስቴ no clue ነው ምለው፣ ኮግሉ ሳይሆን no clue፣ ምንም clue ሊኖረው አልቻለም። Yeah፣ ለመጠቀም ሞክሮ ነበረ። ሁለቱንም ከጨዋታ ውጭ ነው ያደረጋቸው። Honestly, nowhere፣ ሁለቱንም ከጨዋታ ውጭ ነው ያደረጋቸው። Like, where is ኩሉሴቭስኪ? Where is ጆንሰን, man? I don't know። The only thing እያየው ያለሁት ነገር ቢኖር የእኛን ወርቃማ ታዳጊ ልጅ ነው። በርታልን የኛ ልጅ፣ ድንቅ እንቅስቃሴ ነበረ ዛሬ። I don't know፣ ዛሬ የሚገርም ፉንን ብዬ ነው በፍሪምባዬ ነው ተገልብጬ የምተኛው። ሙሉ የአርሰናል ደጋፊዎችን በፍሪምባችሁ ተገለባብጣችሁ ተኙልኝ፣ ይገባችኋል። Yeah፣ እንግዲህ ይህን ይመስላል። ሌሎች ነገሮችን ማንሳት ይቻል ነበረ፣ ግን yeah፣ ዋናው ድላችንን እናጣጥም፣ ስለ ድላችን እናውራ ብዬ ነው የመጣሁት። ሙሉ የአርሰናል ቤተሰቦች እንኳን ደስ አላችሁ። North London derby በአርሰናል ሀያልነት እንደ ወትሮ North London በቀይ የተቀብታ ጨዋታው ተጠናቋል። እኔ ከዚሁ ተሰናበትኳችሁ። Saturday እንገናኛለን። ሌላ tough ጨዋታ አለ Saturday። አስቶን ቪላን አስተናግደን ኤምሬትስ ላይ ነው የምንጫወተው። Yeah, by the way እንዳትረሱ፣ ሽልማት ይገባኛል። ምንድን ነው የምትሸልሙኝ? Next ቪዲዮ ላይ በ like በ comment yeah ይችን YouTube channel ሞቅ ሞቅ እናርጋ። ምክንያቱም ትላንትና የገመትኩት ጠብ አላለችም ካፌ፣ 2-1 አልኩኝ፣ 2-1 አለቀ። እዚሽ ጋር ቪዲዮን ድጌ ለማስቀመጥ እሞክራለሁ። Yeah፣ እንደዚህ ነው። እናንተም ከዚህ በኋላ በግምት መሳተፍ ትችላላችሁ። ወዳችኋለሁ። Peace out።